ሰላም ሰላም ውድ የቦንቱቱ ቤተሰቦች እንደምናችሁ ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬም እንደተለመደው በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ይዤላችሁ የመጣሁት ይሄ የምታዩት ቪዲዮ ላይ የምታዩት ቤቶች ሁሉ የሚሸጡ ቤቶችና ባዶ መሬት ነው ማለት ነው። እና ይሄ ቦታ የሚገኘው አርሲ ሁሩታ ብቻ ነው። አሁን ላይ እኔ እያስተዋወቅኩ ያለሁት አርሲ ሁሩታ ነው። ስለዚህ ቤት መግዛት የምትፈልጉ፣ ባዶ ቦታ መግዛት የምትፈልጉ አናግሩኝ አለ። ህጋዊ ካርታና ፕላን ያለው ነው ማለት ነው። ሁሉም እዚህ ጋር እኔ የማስተዋውቀው ካርታ ያለው ህጋዊ ነው ማለት ነው እና ነገ የማያስወቅስ ነው ማለት ነው። ስለዚህ መግዛት የምትፈልጉ አለ። ባለ ሁለት ጎጆ ቤት አለ። ይሄ ለምሳሌ ባለ ሁለት ጎጆ ቤት ነው። ይሄንንም ከፈለጋችሁ አለ 3 ነጥብ እስከ 3.5 ድረስ አለ ማለት ነው። ትልቁ 3.5 ሚሊዮን ነው ማለት ነው። አነስተኛው ደግሞ ባዶ ቦታ የምትፈልጉ ከሆነ ባዶ ቦታ እስከ 500 400 አለ። ሰፈሩ ነው የሚወስነው። እዚህ ላይ ሰፈሩ ነው የሚወስነው ማለት ነው። እንዳለ የምታዩት ህጋዊ የሚሸጥ ቦታ ነው ማለት ነው። ስለዚህ መግዛት የምትፈልጉ በማስቀምጠው ኢሞ ወይም ቴሌግራም አናግሩኝ። ቦታውን አይታችሁ መግዛት ትችላላችሁ ማለት ነው። እንግዲህ ሁሉንም ይሄኛውንም ግቢ ብታዩ ባለጎጆ ነው። እዩ በደንቡ፣ ቪዲዮ ትንሽ እንትን ላይኖረው ይችላል፣ ግን እዩት። ካሬ ደግሞ 250 አለ፣ 160 አለ፣ 200 አለ ማለት ነው። አሁን ላይ በብዛት 160 ነው እየተሸነሸነ ያለው ማለት ነው። ሽንሽኑ በ160 ነው ማለት ነው የአሁኑ አዲሱ እንትን እና ይሄኛውን ቤት ይሸጣል። ባለ ሁለት ጎጆ ነው። 2 ሚሊዮን 800 ምናምን ይላሉ፣ ይሸጣል ማለት ነው። ይሄ ደግሞ ባዶ ቦታ ነው። ዮሐንስ ሰፈር፣ ዮሐንስ ቤተክርስቲያን ሰፈር አለ። እንዲሁም ደግሞ ቦሩ ቀለጣ ትምህርት ቤት ሰፈር አለ። High school ጋ አለ። እንዲሁም ደግሞ ገብርኤል ጀርባ መምህራኖች ሰፈር የሚባለውም ሰፈር አለ ማለት ነው። እናንተ የሰፈር እንደምትፈልጉ ተነጋግረን ምርጥ ቤት ምርጥ ቦታ መግዛት ትችላላችሁ ማለት ነው። ይሄ ዮሐንስ ሰፈር ነው። ይሄኛው ለምሳሌ ዮሐንስ ሰፈር ነው። ይሄ ባዶ ቦታ ዮሐንስ ሰፈር ነው። ከ900 ተነስቷል። ለ950፣ 850 እንደ ቦታው አለ ማለት ነው። ባዶ ቦታ 160 ካሬ እንደ ቦታው አቀማመጥ ነው ዋጋውም የሚለያየው። ስለዚህ መግዛት የምትፈልጉ አናግሩኝ አለ። እንዲሁም ደግሞ መሸጥም የምትፈልጉ አናግሩኝ፣ ይሸጥላችኋል ማለት ነው። ይሄኛውንም ቤት እዩ። ይሄኛውን ቤት ያው የበፊት ዲዛይን ቢሆንም ይሄኛውንም ቤት እዩት። ይሄም የሚሸጥ ቤት ነው ማለት ነው። ይሄም ዮሐንስ ሰፈር ወይ ደግሞ አዲሱ ገበያ ሰፈር ነው። አዲሱ ገበያ ሰፈር ነው። አዲሱ ሰፈር ገበያ ነው። ጽድት ብሎ የተሰራ ቤት ነው። መግዛት ይቻላል። 2 ሚሊዮን 600 ነው ወይም 2.6 ነው ማለት ነው። መግዛት ይቻላል። ይቅርታ። ከዛ በመቀጠል ይሄ እንዳለ ሆኖ የሚቀጥለው ደግሞ የሚቀጥለውን ቤት ቦታውን እነግራችኋለሁ ማለት ነው። ይሄ ባለ ሁለት ጎጆ ቤት ነው። ምርጥ ቤት ነው። ይሄኛውንም እዩት እስቲ። ይሄ ምርጥ ቤት ነው። በጣም የሚያምር ነው። ይሄም አዲሱ ገበያ ሰፈር ነው ማለት ነው። እዩት። ቤቱ በሩ ራሱ በጣም ምርጥ ነው። በደንቡ እዩት። ይሄም አለ ዮሐንስ ሰፈር ነው። አሮጌ ቤት ነው። 200 ካሬ ነው።
200 ካሬ ነው። አሮጌ ቤት ነው ያለበት ማለት ነው። ይሄኛው ዮሐንስ ሰፈር ወይ ደግሞ አዲሱ ገበያ ሰፈር ነው። መግዛት የምትፈልጉ አለ ቦታ መግዛት ትችላላችሁ። ድንጋይ ላዩ ላይ አለ። ተጨማሪ የተወሰነ ሜትር ኩብ ድንጋዩ ላዩ ላይ አለ። እሺ፣ ይሄኛው ደግሞ ገብርኤል ጀርባ ወይ ደግሞ መምህራኖች ሰፈር የሚባለው ቦታ ነው ማለት ነው። ይሄ መምህራኖች ሰፈር ነው። ዋጋው 1.6 ሚሊዮን ነው። ያው አላለቀም፣ በጅምር ነው ያለው። ውሃ አለው፣ ህጋዊ ነው ማለት ነው። ይሄም አለ አላለቀም። ይሄም በብሎኬት ተደርድሮ ነው ያለው። እናንተ የፈለጋችሁትን መግዛት ትችላላችሁ። በፈለጋችሁት ቦታ የሰፈር እንደምትፈልጉ ብቻ ንገሩኝ። አለ ቦታ ማለት ነው። የሚሸጥ ቦታ አለ። እዚህ ላይ ደግሞ አንድ የምጨምረው ነገር ቦታ አይሸጥም አይለወጥም ተብሏል ለምትሉት የገበሬ ቦታ እንዲሁም ደግሞ ህገወጥ የሆነ ቦታ ነው። አይሸጥም አይለወጥም። እንዲሁም ደግሞ የሸጠ በህግ ይጠየቃል የተባለው የገበሬ ቦታ ነው። ህጋዊ ያልሆነ ቦታ ነው እንጂ ህጋዊ ካርታና ፕላን ያለው ቤት እየተሸጠ እየተገዛም ነው ማለት ነው። ይሄን ደግሞ በደንቡ አዳምጡ ምን እንደተባለ። እንዲሁም ደግሞ ቤተሰቦቻችሁ እዛ ሊኖሩ ስለሚችሉ እዛ ያሉትን ሰዎች ጠይቁ። ምንድነው የማይሸጠው የማይለወጠው፣ ምን አይነት ቦታ ምን አይነት ቤት ነው ወይ ደግሞ ምን አይነት መሬት ነው የሚለውን ነገር ቤተሰቦቻችሁን ጠይቁ ማለት ነው። ብዙዎች አስተያየት ስለሚሰጡ ነው እዚህ ላይ ማለት ነው። ቤት አይሸጥም አይለወጥም ተብሏል ተከልክሏል እያሉ ስለሆነ ነው ማለት ነው ይሄንን ያልኩት። ስለዚህ ህጋዊ ከሆነ ህጋዊ ካርታና ፕላን ካለው እየተሸጠ እየተለወጠ ነው ማለት ነው። የገበሬ ቦታዎች የገበሬ መሬት ነው ከተሸጠ ወይ ደግሞ ገበሬው ከሸጠ በህግ ይታሰራል ወይ ደግሞ ያ የገዛው ሰውም ይታሰራል የተባለው በህግ ያስቀጣል የተባለው እሱ ነው እንጂ ካርታና ፕላን ያለው ህጋዊ የሆነ ቤት ወይም ደግሞ ቦታ አልተከለከለም ማለት ነው። ይሄንን ማወቅ አለባችሁ። እንዲሁ ደግሞ እየፈረሰ ነው ኮሪደር ምናምን ለተባለው ኮሪደር የሚፈርሰው ደግሞ አስፋልት ላይ ከሆነ ነው። አስፋልት ላይ እና መንገድ ላይ ከሆነ ነው። መንገድ ላይ ካልሆነ አይፈርስም ማለት ነው። አሁን ደግሞ ኮሪደር ፈርሶ አልቋል ሁሩታ ውስጥ ማለት ነው። ስለዚህ መግዛት ትችላላችሁ። በደንቡ አይታችሁ ጠይቃችሁ ነው የምትገዙ። ዝም ብሎ አይደለም። ቤተሰቦቻችሁ አይተውላችሁ ነው የምትገዙት ማለት ነው። ስለዚህ መግዛት የምትፈልጉ በማስቀምጥላችሁ ቁጥር በቴሌግራም ወይም በኢሞ አናግሩኝ። ቴሌግራም እና ኢሞ የማይሰራላችሁ ከሆነ ደግሞ ጻፉልኝ፣ ሌላ ቁጥር ሰጣችኋለሁ ማለት ነው። አውራችኋለሁ። በተረፈ ይሄኛውን ቤት አለ። ይሄ ቦሩ ቀለጣ ትምህርት ቤት ሰፈር ነው። ቦሩ ቀለጣ ትምህርት ቤት ሰፈር ነው ማለት ነው። ከዲር ወፍጮ ነው የሚባለው እዛ ሰፈር ነው ማለት ነው። ይሄኛውን ቤት አለ ማለት ነው። ወደ ቦሩ ቀለጣ ሰፈር የምትፈልጉ ከሆነ በየትኛውም አቅጣጫ የምትፈልጉ ከሆነ ከሆስፒታሉ በታችም ከፈለጋችሁ አለ። ከሆስፒታሉ በታች እስከ 400 እስከ 500 ታገኛላችሁ ማለት ነው። ባዶ ቦታ እስከ 400 እስከ 500 ይገኛል። እንደዛውም ሆኖ ደግሞ እስከ 1 ሚሊዮን አለ እዛው ሰፈር ራሱ ሆኖ ማለት ነው። እና እናንተ የምትፈልጉትን አሳውቁኝ፣ እኔ ዝግጁ ነኝ ማለት ነው። በተረፈ በርቱ፣ ጠንክሩ። ቤት ያልገዛችሁ እንደምንም ብላችሁ ቤት ግዙ እላለሁ። ይሄን ቪዲዮ like፣ share አድርጉ።
Like፣ share ካደረጋችሁ እኔ እጠቀማለሁ ማለት ነው። ብዙ ሰው ጋር ቪዲዮ ተደራሽነት ካለ ሁሌም ደግሞ አዲስ አዲስ መረጃዎችን ይዤላችሁ እመጣለሁ። ስለዚህ አመሰግናለሁ። ሰላማችሁ ይብዛ። ሀሳብ አስተያየታችሁን በ comment አስቀምጡልኝ። አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ቻው፣ bye bye።